ራሴን አጠፋለሁኝ የመኖሪያ ፍቃድ ID ካላሰራችሁልኝ አለች እች ልጅ። እባክሽ እኛ ሞኝ ነን።
አንድ አማራጭ ብቻ ነው ያለ፣ ከላይ ተሰቅዬ መምዘግዘግ ብቻ።
አሜሪካ ወዳ አይደለም የምትቀጠቅጣቸው።
አንዳንድ ሰዎች አፋቸው ሲከፈት ቅንጭላታቸው ባዶ መሆኑ ያስታውቃል። ግን ለምንድን ነው በዚህ ልክ የሙስሊም ጥላቻ ያለባችሁ? ይህ እኮ ሰብአዊነት ብቻ በቂ ነው። እንደሰማችሁት ይህ አንድ ብር የሚባለው
መቻቸ ህይወት ላይ ነበረች። ዛሬ የነበረችበትን አጣ። ዛሬ ከፍ ብንል ነገ ዝቅ እንደምንል አናውቅም። ትናንት የነበርንበትን ልንረሳ አይገባም። የኢትዮጵያ ሕዝብ እከክህን አራግፎልህ አሁን እዚህ ላይ መጥተህ እንደፈለግ ትፈነጫለህ።
ይቅርታ ጠይቅ ተብሎ ምን አለ? ስሙት።
Sorry በል አልልም። ምን አገባ?
እጅግ አሳዛኝ ዜና በአሁን ሰዓት ተሰምቷል። 38 ተሳፋሪዎችን፣ አምስት ህጻናትን እንዲሁም ደግሞ
إنا لله وإنا إليه راجعون። ልብን የምታረጋጋ ነፍስን ስክን የምታደርግ ቃል።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገድ የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ ያሉ እጅግ የሚያሳፍር ነገር አለ። በተለይ ከሰሞኑ ጋር ተያይዞ የአንድ ብር በተለይ ቲክቶክ ላይ ታውቁታላችሁ ማለት ነው። ንጹሐኖችን በዛ ልክ ሲያንቋሽሽ live ላይ ተመልክተናል። ብዙዎች እየተቃወሙት ያለበት ሁኔታ ነው። ይህንን ቪዲዮ ከመቼውም በላይ ለብዙዎች በተለይ ለሙስሊሞች share share እያደርጋችሁ ተደራሽ አድርጋችሁ እንግዲህ ነገሩን በጥብቅ ልንይዘው እንደሚገባ ላሳስብ እወዳለሁ። ኢንሻአላህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነበረ ቻናል ከም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የተለያዩ ቪዲዮዎች አሉ። ቀጥታ ወደ ቪዲዮ አለፍኩላችሁ። ትናንትናው ዕለት እጅግ አሳዛኝ መረጃ ተሰምቷል።
እጅግ አሳዛኝ ዜና በአሁን ሰዓት ተሰምቷል። 38 ተሳፋሪዎችን፣ አምስት ህጻናትን እንዲሁም ደግሞ አምስት የበረራ ሰራተኞችን ይዞ ሲጓዝ የነበረው የሩሲያው አውሮፕላን ተከስክሶ በውስጡ የነበሩ 43 ሰዎች ሁሉም ህይወታቸው በአሁን ሰዓት ማለፉ ተሰምቷል።
እጅግ የሚያሳዝን ነገር ነው። በተለይ ዓመት ውስጥ የአውሮፕላን መከስከስ በተደጋጋሚ እየሰማን ያለንበት ሁኔታ ነው። 43 ሰዎች በአንዴ እምሽክ ብለዋል፣ ሞተዋል። እጅግ እጅግ ያሳዝናል። በሀገራችን ደግሞ የመኪና አደጋዎች በብዙ ጊዜ እየተሰሙ ብዙ አደጋዎች እየተፈጠሩ ያለበት ሁኔታ ነው። በመንገድ መበላሸት በተለያዩ case ጭምር እንዲሁም ደግሞ በፍጥነት በማሽከርከር ጭምር ማለት ነው። እና በዚሁ አጋጣሚ ሹፌሮች ጥንቃቄ እንድታደርጉ ለማለት እወዳለሁ። እጅግ ያሳዝናል። እኔም እናንተንም ከእንደዚህ አይነት አደጋ ወጥቶ ከመቅረት አላህ ይጠብቀን ለማለት እወዳለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
إنا لله وإنا إليه راجعون። ልብን የምታረጋጋ ነፍስን ስክን የምታደርግ ቃል። እኛ የአላህ ነን፣ ወደ እሱም ተመላሾች ነን። መነሻችን ከአላህ ነው። ከአላህ ነው የመጣን፣ ወደ እሱም ነው የምንመለሰው። ከሱ ሆነን ወደ እሱም ተመላሽ ሆነን አላህ ተባረከ ወተዓላ በፍጹም ሊረሳን አይችልም። ህልማችን፣ ፍላጎታችን፣ ቤተሰባችን፣ ስራችን፣ ጤናችን፣ ሁሉም ነገር የአላህ ነው። ወደ እሱም ደግሞ ተመላሽ ነን። አላህ ከሱ ሆነን ወደ እሱ ተመላሽም ሆነን አላህ መቼም አይረሳንም፣ መቼም አይተወንም። አላህ ከእኛ ጋር ነው፣ ሁሌም ከጎናችን ነው። አላህ ሁሌም በሄድንበት ሁሉ ይከተለናል ብሎ እንደማሰብ ልብን የሚያረጋጋ ነፍስንም ስክን የሚያደርግ ነገር የለም። እኛ የአላህ ነን፣ ወደ እሱም ተመላሾች ነን። አልሐምዱሊላህ።
አልሐምዱሊላህ ረቢል ዓለሚን ሱብሃነላህ። እኛም የአላህ ነን ወደ እርሱም ተመላሾች ነን። ይህ ቃል በጣም ብዙዎችን እንግዲህ ልብን ያረጋጋል፣ እኔም ጭምር ማለት ነው። አላህ ከኛ ጋር ነው ብለው ማሰብ ደግሞ በጣም ልብን ስክን ያደርጋል። ስለዚህ ይህን ነገር ልናስተውለው ይገባል ብዬ አስባለሁ። በህይወታችን ብዙ ችግር፣ ብዙ መከራ ቢገጥመን ከማንኛውም በላይ አላህ ለእኛ ቅርብ ነው። አላህ ከኛ ጋር ነው። ይህንን ብቻ እናስተውል። በብቸኝነት የሚያስፈልጉን ነገራቶችን አላህን ተጠግተን ወደ እሱ መሸሻ አድርገን ልንጠይቀው ይገባል፣ ችግሮቻችንን እንዲቀርፍልን ማለት ነው። አላህ የኔንም እናንተንም ችግር ይቅረፍልን። በዱንያም በአኪራም ስኬታማ ሰዎች መካከል ተያይዞ እንግዲህ ይህ መልእክት ለነ እገሌ ለነ ሀቢባም ጭምር ማለት ነው። ራሴን አጠፋለሁ የመኖሪያ ፍቃድ ካልተሰራልኝ ካላሰራችሁልኝ ብላ እየተናገረች ያለችበት ሁኔታ ነው። እስኪ ከራሱ አንደበት እንስማና አንዲት እህታችንም ደግሞ በእሷ ላይ ምላሽ ሰጥታለች።
ገኝ ሲኖረኝና እርዳታ ሲፈልጉ ብቻ፣ እኔ ደግሞ ሲቸግረኝና ሳዝን ስከፋ ደግሞ ማንም ሰው እንደማይገዘኝ already አወቅኩት።
ስለዚህ እኔ ምንድነው ያለኝ አማራጭ? አንድ አማራጭ ብቻ ነው ያለኝ። ከላይ ተሰቅዬ መምዘግዘግ ብቻ፣ አለቀ። ጨርሻለሁ። የምትናገሪው ነገር ካለ no, no, no፣ ይሄ ውሳኔ ነው። No ሀቢባ፣ ይሄ ውሳኔ ነው። ለምን እንደሆነ ታውቂያለሽ? አንቺ በህይወት ስትኖሪ ስትቸገሪና ስታዝኝና ስትከፊ እኔ ከጎንሽ ሆኜ እየረዳሁሽ እያገዝኩሽ፣ ስታለቅሽ አይዞሽ በርቺ እያልኩሽ፣ ስትታመሚና ስትከፊ ከጎንሽ እየነበርኩ ሰው አንቺ ደግሞ ሲኖርሽና ስትቸገሪ እንትን እያልኩ እኔ ሳጣ ማንም ሰው ሳያግዘኝ ሲቀር
አንቺ ሰዎችን የምትረጂው መልሰው እንዲከፍሉሽ ነው ወይስ ከአላህ?
አይደለም፣ መልሶ አይደለም፣ አይደለም። እንደዛ ቢሆንም እኮ ታዲያ ይኸውልሽ፣ no, no, no፣ ሰብአዊ
ሰው መጠበቅ ይጎዳል። ይኸውልሽ ከሰዎች አትጠብቂ።
ሰው መጠበቅ ሳይሆን
የረዳሽው ሰው ካለ በህይወትሽ የረዳሽው እሱ መልሶ እንዲከፍልሽ አይደለም።
አይደለም።
ከአላህ እንድታገኙ ነው። ስለዚህ አላህ ጋር ተጽፏል። አላህ ደግሞ የሰውን መልካም ስራ አይረሳም። መልካም ስራ የሰራሽው ካለ አላህ ጋር ተቀምጧል። እሱን አላህ ይከፍልሻል።
ራሴን አጠፋለሁኝ የመኖሪያ ፍቃድ ID ካላሰራችሁልኝ አለች ይች ልጅ። ስራ ለመግባት መዳሞች ሁሉም ID ያላቸው እያሉ ይጠይቃሉ። ኧረ እባክሽ እኛ ሞኝ ነን። አረብ ሀገር ያሉት አብዛኛው ህጋዊ ተብለው ከሚባሉ ሴቶች የበለጠ ህገ ወጥ ነው። ይሄ ሁሉ ህገ ወጥ ሰው አረብ ቤት እየገባ እየሰራ ነው። ከሌላው ላንቺ ምን ለየት አድርጎት ነው حبيبتي ሁሉ መዳሞች ID ያላቸው ብለው የሚጠይቁት? ያው ይመስለኛል ውጭ ላይ ወጥታችሁ እንደፈለግሽ መሆን ካልፈል ሀቢባ እኮ ብላሻለች። 1000 ብር ደሞዝ ስራ ግቢ፣ እኔ ID የሚሰሩልሽን ሰዎች ልፈልግ ኮንትራት ቤት ስትልሽ እንዴት እንደተናደድሽ እንዴት እንደጮህሽባት احترام እንኳን የለሽም። አንደኛ ንግግርሽ ራሱ በጣም ነው የሚያስጠላው። እኛ የአንቺን የመኖሪያ ፈቃድ የማውጣት ግዴታ እንዳለብን ስታወሪ ራሱ በጣም ታዘብኩሽ እኔ ማለት ነው። አንደኛ ነገር ጎበዝ ነሽ፣ ልምድ አለሽ፣ አረብኛ ትችያለሽ። አረብ ቤት ገብተሽ ሰራ ሰራ አድርገሽ ID ሽን አስሪ። ለአንቺ መኖሪያ ፈቃድ ህገ ወጥ ሆኖ እየሰሩ ሴቶች እነሱ ህገ ወጥ ሆኖ ለአንቺ ህጋዊ ማድረግ ብር አያወጡም። እኔ እንደኔ ማለት ነው حقيقة። لكن አሁን አንቺ የ3 ወር ገርሞሻል። የ3 ወር 3 ወር አንቺ ስራ አጥተሽ ቁጭ ማለትሽ ገርሞሻል እኮ። ከአመት በላይ ከ2 አመት በላይ በየአረብ ሀገሩ ስራ አጥቶ የተቀመጡ አሉ። አንድ እንጀራ ለመግዛት ወይም ታሞ ሐኪም ቤት ለመሄድ ብር ያላገኙ አሉ። አንቺ ቢያንስ ብድር እንኳን አግኝተሻል ለቤተሰቦችሽን ለመላክ ማለት ነው። ራሴን አጠፋለሁ፣ ሂጂ አጥፊ፣ መንገዱ ጨርቅ ያድርግልሽ። ለምንድን ነው ታዲያ እኛ ጋር የመጣሽው? ለምንድን ነው? እኛ ግዴታችን አይደለም። እዚህ ጋር ራሴን አጠፋለሁ ራሴን አጠፋለሁ ብላችሁ የምትመጥ እንዶ እርዳታ ምን አይነት እርዳታ መጠየቅ እንዳለባችሁ እኮ አታውቁም። አሁን እች ልጅ መስራት ትችላለች፣ እጅ አላት፣ ስደት ነው ያለችው። እንዴት ነው አንቺ ከሌላ የመዳም ቅመሞች የተለየ ሌሎች ማዳሞች ለአንቺ ID ያላት ወይ ብለው የሚጠይቁት? حبيبتي አልገባኝም። እኛ ሞኝ ነን አደለ? እናንተ እንደ አንዳንድ ሴቶች ሞኞች ነን አደለ? እኛ ኧረ እንደው ጉድ እኮ ነው። ደግሞ እኔ ንግግሯ እኮ ነው ያናደደኝ። እንደዚህ እንደዚህ እንደዚህ፣ እኛ ግዴታችን ነው የአንቺ መኖሪያ ፍቃድ ማስራት። ውይ ወደዛ እንደው እኔ ቁጭ ብላችሁ እሷ ስታዳምጡ የነበራችሁ ሰዎች ራሱ ገረማችሁ።
ያጀማ ቪዲዮ ሙሉን ተመልክተናል። በጣም ነው የገረመኝ። በጣም ነው የታዘብኩታለም። ትዝብት መጥፎ ነው። ለማንኛውም አላህ ይጠብቀን። በዚህ ደረጃ ተመልክታችኋል ሙሉ ነገር። Even ሀቢባ ጥረት አድርጋ ነበር የ1000 ድርሃም ስራ እንድትሰራ። 3 ወር ነው ያጣችው። 3 ወር በማጣቷ ነው እንግዲህ ራሴን አጠፋለሁ እያለች ያለችበት ሁኔታ። እንዲሁም ደግሞ ያንን ስራ ንቃ አልፈልግም ብላ ሀቢባ ላይ ጭራሽ አጣጥላባታለች። አሁን ደግሞ በዚህ ምን ማለት ነው ያጀማ? ሰው ሀገር ከአንቺ የባሱ ብዙ ችግረኞች፣ ብዙ ስቃይ መከራ እየደረሰባቸው ያሉ እህቶች አሉ። ሰው ወደ አይደለም ያሰራላቸው፣ ራሳቸው ጠፍ አድርገው ለባቸውን ጠብ አድርገው ነው ሲሰሩ የነበሩት፣ ሲያሰሩ የነበሩት፣ ኢቃማቸውንም ሲያሳድሱ የነበሩት ማለት ነው። ደሞዝ ሳይንቁ 700ም 800ም 1000ም እየተቀጠሩ፣ አንቺ ደግሞ ቋንቋ ትችላለሽ የፈለግሽበት ለተወሰነ ጊዜ እንዲ አይደለም እንደዚህ ያጀማ። እኔ ቃላት ሁሉ ጥፍትን ያለኝ ወላሂ፣ እንዴት በዚህ ደረጃ እገሌ እንዲህ ካላደረገልኝ መጠበቅ፣ ከሰው መጠበቅ ሲጀምር ብዙ ነገር ነው በህይወታችን ላይ ጫና የሚያደርገውና ምንድን ነው በዋናነት እዚህ ጋር ላስመለክትና ለማቅረብ የፈለግኩት የመጀመሪያውን ቪዲዮ ተመልክተናል። አላህ አለኝ ካልን ምንም ችግር ውስጥ ምንገባ ምንም መከራ ቢደርስብን እንጸናለን። ያ ነገር ያበረተናልና ከሰው ሳይሆን ወደ አላህ መሸሽና ወደ አላህ መጠጋት እንዳለብን፣ ዱዓ ማድረግ እንዳለብን፣ አብዝተን ከሰው ከምንጠብቅ እንደዚህ ካላደረጋችሁኝ ከምን አላህ እንደዚህ ጭቅጭቅ ብናደርገው ወላሂ የሆነ መፍትሄ ያመጣልናል፣ የሆነ ቀዳዳውን ይሸፍንልናል፣ የሆነ ሰበብ ያደርግልናል። ነገር ግን ያ ነገር ተሰርዟል። ያጀማ ያን ነገር ማሰብ አንችልም። እንደዛ መሆን የለበትም።
እኔ እንጃ። ስለዚህ መቼም ሁሌም ትሸወዳላችሁ ብዬ አላስብም ከዚህ በኋላ ማለት ነው። ልትሸወዱ አይገባም። ያጀማ ብዙ መከራ ሰቆቃ እየደረሰባችሁ የራሳችሁን ህይወት ትታችሁ የሰው ህይወት ለማቅናት ብዙ ደፋ ቀና እያላችሁ ስለሆነ ይህን ነገር ልታስቡበት ይገባል። ድፍት በይ ሙቺያ፣ አላማ ከሌለሽ፣ የተፈጠርሽበትን አላማ ካላወቅሽ። እዚህ ጉዳይ ላይ እናንተ ምን ትላላችሁ? ብቻ አላህ ይጠብቀን እና እህት ይችኛዋ በተለይ ዋና ዋና point አንስታለች። ሀቢባ አሁንም ስራ ያን ያክል አታ አይደለም፣ ንቀትም ጭምር ነው። የሰሞኑ መነጋገሪያ ቪዲዮ በተለይ አንድ ብር ማለት ነው መላው ሙስሊሞችን ነው ያስቆጣ። ሙስሊሞችንም ብቻ አይደለም፣ ኢሰብአዊነት ድርጊት ነው ይሄ የፈጸመው። ሰብአዊነት ሊሰማን ይገባል።
ሰላም አለይኩም ረህመቱላህ። ቆይ አንዴ ይህንን ቪዲዮ አይተን እንመለስ።
አንተ ራስህ ለምንድን ነው የምትቀበለው?
የኔ እናት፣ እኔ ምንም የማውቀው ነገር የለም ስለ live game። ፊት ለፊት መጣ አንቺ
ሲመጡ decline አድርገው፣ አሁን ለምሳሌ እኔ ጋር በጣም እየላኩ ነው፣ ግን decline አድርገዋ እንዴ።
ኧረ እኔ off ነው ያለው ሲጀመር፣ እንዴት እንደሚገባ አላውቅም። አሜሪካ ወዳ አይደለም የምትቀጠቀጣቸው።
አንዳንድ ሰዎች አፋቸው ሲከፈት ቅንጭላታቸው ባዶ መሆኑ ያስታውቃል። ግን ለምንድን ነው በዚህ ልክ የሙስሊም ጥላቻ ያለባችሁ? ይህ እኮ ሰብአዊነት ብቻ በቂ ነው። እንደሰማችሁት ይህ አንድ ብር የሚባለው ልጅ ወዳ አይደለም አሜሪካ የምትቀጠቅጣችሁ አለ። ግን ምን አይነት ጥላቻ ቢኖርባችሁ ልክ እንደዚህ ነርቭ እንደያዘው ሰው የሚያንቀጠቅጣችሁ እነዚህን ሰዎች ስታዩ? አሜሪካ እኮ የምትቀጠቅጣት በገዛ ሀገሯ እንጂ ፍልስጤኖች ወደ አሜሪካ ሄደው አይደለም እየተቀጠቀጡ ያሉት። ሲጀምር አንተ ጀጅ ለማድረግ ምኑ በቂ ነህ? የቲክቶክ ጥሮተኛ ቁጭ ብለህ ቲክቶክ ላይ እየለመንክ አይደለም ያለው? ዘመናዊ ልመና ቁጭ ብለህ አንተ እኮ ያለ ሰው ባዶ ነህ። ሰው ነው ከፍ ያደረገ። ቢገባህ የእናትህ እኩያ ናት። At least ማጫወት እንኳን ቢያቅትህ በክብር መሸኘቱ ምንድን ነው ለአንተ ምን ነው የሚቀንስብህ? እነኚህ እናቶች እኮ ክብር፣ ቤተሰብ፣ ቤት የነበራቸው፣ የሚበላ የሚጠጣ የነበራቸው፣ ፍቅር የተሞላበት ቤተሰብ የነበራቸው ሰዎች ነበሩ እኮ። ጊዜ ጣላቸውና የእናንተ መጫወቻ ሆኑ። ለነገሩ አንተ መች ይገባሃል? በረሃብ ካልተቀጣህ፣ ረሃብ ቤት ላይ ካልገባ እንደነዚህ አይነት ሰዎች እኮ ሊገባችሁ አይችልም። ግን የዚህን ያክል ጥላቻችሁን እያሳያችሁ ያላችሁት ምንድነው ችግራችሁ? ማለት እነዚህ ሰዎች ምንድነው የደረሱባችሁ? ቅንጭላትህ ባዶ ሆኖ ነው እንጂ አንተም እኮ የ social media ጥሮተኛ ነህ። ህዝብ ነው የሚጥልህ፣ ህዝብ ነው የሚያነሳ። አንተ እዚህ ለመድረስህ በህዝብ ላይ ነው ያለው። Social media ተጠቃሚ የሆኑ ሰዎች አንተን ከፍ እንዳረጉ አንተን ማውረድ ደግሞ አያቅተንም። እዚህ ጋር የምለምናችሁ እህቶች፣ ወንድሞች፣ ሙስሊም ክርስቲያን አልልም። ይህን ልጅ እየገባችሁ ሰብአዊነት የሚሰማው ብቻ unfollow ማድረግ የዚህ ልጅ account ማውረድ እንችላለን። ስርዓት የሌላቸውን ሰዎች ስርዓት ማስያዝ ደግሞ እንችልበታለን። ጥላቻችሁን እንኳን በውል አድርጉት። ቢያንስ እናቶች ሲመጡ ማጫወት እንኳን ቢያቅታችሁ በሰላም ሸኟቸው። ምናችሁም አይጎልም ብትከበሩበት እንጂ።
ያው አንድ ብር account ኡን ደብቆታል። Search ስታደርጉት ላታገኙ ትችላላችሁ። ለአንድ ሳምንት ተንጫጭተው እስኪበርድላቸው ድረስ እንደዚህ አደርገዋለሁ ብሎ ነው ከ live የወጣው። በሚቀጥለው ደግሞ ምንድነው ይቅርታ ጠይቅ ተብሎ ምን አለ? ስሙት።
Sorry በል አልልም። ምን አገባ? አልልም።
ይቅርታ አልጠይቅም፣ ምድር ላይ የሌለ ታሪክ ነው የተፈጠረብኝ አለ። ያው እኛ ልንገርህ አይደለ፣ እኛ እዚህ ተቀምጠን የትኛውም የምድር ጫፍ ላይ የሚነካ ሙስሊም ያመናል። የትኛውም ከጠረፍ እስከ ጠረፍ የሚነካ ሙስሊም ያመናል። ሙስሊም ብቻ ስለሆነ አይደለም። የትኛውም ሰዋዊ ባህሪ ያለው የትኛውም ቦታ ላይ አላስፈላጊ ብትር ሲያርፍበት ያመናል። በመቀጠል ምን አለ? ይሄን account ብትዘጉት፣ ስሙት፣
ሪፖርት አድርጉ፣ follow unfollow ሁላችሁም አድርጉ። ምንም it doesn't matter። Account እንደውም ቀይሬ በአዲስ account ስመጣ እንደውም refresh አድርጌ በደንብ እየባሰብኝ እመጣለሁ።
ይሄን account ብትዘጉት በሌላ account ብሶብኝ ስድቡንም አጠናክሮ እመጣለሁ። Account ህን ደብቀሃል፣ ችግር የለም። በመጣህበት ሰዓት አንላቀቅም። እስከ መች እንደምትደብቀው እናያለን። ቀጥል፣ በፈለግከው account ቀጥል። አንተ ከኛ ብዛት ትበልጥ ከሆነም ደግሞ እናያለን። በመቀጠል ግን ሙስሊሙ ህብረተሰብ የምንከተለውን ሰው እንወቅ። በየትኛውም ሰዓት አንተ አካውንትህን አብራ፣ እንገናኛለን። እኛ ለአንድ ሳምንት ከሆነ የምንጮኸው እናያለን። ፍትህ እስከምናገኝ የምንጮህ፣ መብታችንን የምናስከብር፣ የወንድሞቻችንን የትኛውም ዓለም ላይ ያሉ የወንድሞቻችንን አላስፈላጊ ድርጊት በየትኛውም ሰዓት የምናወግዝ ሰው መሆናችን ደግሞ እናሳያለን።
ጭራሽም ይቅርታም አልጠይቅም ነው ያለው።
የፈጸመውን ድርጊት ሰምታችኋል። ይህን በሙሉ ማለት ነው። እና even ከዚህም በላይ ብሶብኝ ነው መጣው፣ ከዚህም በላይ ብሶብኝ ከፈለክ አካውንታችን አዘጉ ብሎ ተናግሯል። አካውንቱን አሁን ደብቆታል። Unfollow ዘመቻም ተነስቶበታል ማለት ነው። ወጥቶ ይቅርታ መጠየቅ አለበት በዋናነት። አሁንም አልጠይቅም ካለ የሚገባበትን እናያለን። እኛ ሙስሊሞች አንድ ሳምንት challenge ብቻ አድርገን ዝም ልንል አይገባም። ኢንሻአላህ እስከ መጨረሻው ድረስ እንጋፈጣለን። እናታችን፣ ወገናችን፣ ወንድሞቻችን፣ እህቶቻችንን በአደባባይ ነው የዘለፈው። እኛ ሙስሊሞች የምንከተለው ልናውቅ ይገባል። ሁሌም የምለው ነገር ነው። ወላሂ ራሳችን ከፍ ከፍ አድርገናቸውን follow አድርገናቸው ስቀንባቸው በራሳችን አንደበት ከፍ አድርገናቸው ሰቅለናቸው even ደግሞ እናወርዳቸዋለን። ማውረዱንም እናሳያቸዋለን። በዚህ ደረጃ ገንዘብና follower ተከታይ ሲኖራቸው የሚናገሩትን አያውቁም። በቃ ሁሉም ነገር በራሳቸው እጅ እንዳስገቡ ይሰማቸዋል። እየወጡ ሚዲያ ላይ ባፋቸው ይጸዳዳሉ፣ ባፋቸው ይግማማሉ። እዚህም ደረጃ ነው የተደረሰው። እጅግ እጅግ የሚያሳዝን፣ እጅግ እንግዲህ ብዙዎችን ያስቀየመ ጉዳይ ነው። ኢንሻአላህ ይህንን ደግሞ በዋናነት ተከታትለን እርምጃ መውሰድ አለብን ብዬ አስባለሁ። ንቀቱን በአደባባይ ነው ሙስሊም ማህበረሰብ ላይ ሲናገር ሲያሳይ የነበረው ማለት ነው። ይቺ እናታችን ወዳ አይደለም፣ ስቃይ መከራ ልክ ካንተ በላይ የተመቻቸ ህይወት ኖሯት፣ ባል ኖሯት፣ ልጆች ኖሯት፣ ቤት ኖሯት፣ መኪና ኖሯት የተመቻቸ ህይወት ላይ ነበረች። ዛሬ የነበረችበትን አጣ። ዛሬ ከፍ ብንል ነገ ዝቅ እንደምንል አናውቅም። ትናንት የነበርንበትን ልንረሳ አይገባም። የኢትዮጵያ ህዝብ እከክህን አራግፎልህ አሁን እዚህ ላይ መጥተህ እንደፈለግ ትፈነጫለህ። ማንነትህን ረስተህ ማለት ነው። አንተ እዚህ ላይ ቁጭ ብለህ ስትለምን ቲክቶክ ላይ ማለት ነው፣ ቅባት ተቀባብተህ ፀጉርህን ፈርዘህ ተሽለጥለጠህ ወጥተህ ስትለምን ማለት ነው። ገብቶሃል አይደል? ልመና እንደሆነ መዘንጋት የለብህም። የሆነ የራስህን ገንዘብ እያመጣ እንደሆነ ሊሰማ አይገባም። ሁሉም የራሱን ገንዘብ ቆጥሮ ነው gift ም ሆነ እየሰጠህ ያለው። ትልቅ ልመና ነው ብታውቅ ኖሮ ማለት ነው። ነገር ግን ከአንተ በላይ ሰው እንደሌለ ተሰምቶ እዛ ጋር እናታችን ዝቅ ለማድረግ የሞከርክበት መንገድ እጅግ ብዙዎችን አሳሟል፣ እኔንም ጭምር ማለት ነው። እንግዲህ ይህ ሰብአዊነት ሊሰማን ይገባል። ሌሎችም እምነት ተከታይ ልንቃወም ስለሚገባ ማለት ነው። አካውንቱን ደብቋል። አካውንቱ ደግሞ ኢንሻአላህ እንደዚሁ እንደተደበቀ አይቀርም። እኛም ደግሞ እንግዲህ እስከየት ድረስ መድረስና መጋፈጥ እንዳለብን እናሳያለን ለማለት እወዳለሁ። በዚህ ጉዳይ ላይ እናንተ ምን ትላላችሁ? ይህን ይመስል ነበር። ቪዲዮን ለመላው ሙስሊሞች እንድታደርሱልኝ በአክብሮት ጠይቃችኋለሁ። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።